ሰላማችሁ ይብዛ የገበያ አድማጭ ተመልካቾች፣ የዕለቱን የውጭ ምንዛሪ ያካተተውን የዕለቱን የቢዝነስ መረጃ ይዘን ቀርበናል። ሁላችሁም like ና subscribe ማድረግ አብራችሁን ቆዩ። በቅድሚያ ዋና ዋናዎቹ፣ ዳሽን ባንክ አዳዲስ እጅግ ምርጥ የተባሉ አገልግሎቶችን ጀምረዋል። በሬ በኢንተርኔት መግዛት ተጀምሯል። ውጭ ሀገር ላሉ ኢትዮጵያውያን በሙሉ እጅግ አስደሳችና ጠቃሚ አገልግሎት መሆኑ ተገልጿል። በዚህም ኢትዮጵያውያን ከብቶችና ሌሎችንም የበዓል ስጦታዎችን እንዲሁም አስፈላጊ ዕቃዎችን ያለ ችግር ውጭ ሀገር ሆነው ለቤተሰባቸው በኢንተርኔት መግዛት ይችላሉ። በሌላ በኩል የዲጂታል ማንበብና መጻፍ ችግርና የሳይበር ደህንነት የአፍሪካን የባንክ እድገትን እየፈተነው መሆኑ ተገልጿል። የጥናት ቡድኖች ባክቤዝ እና አፍሪካን ባንከር በአፍሪካ የዲጂታል banking እጣ ፋንታ ላይ ጉልህ የሆነ ሪፖርት አቅርበዋል። በዝርዝር ትሰሙታላችሁ። ይህ በእንዲህ እንዳለ የውጭ ሀገር ገንዘቦች ምንዛሬ ዛሬም በባንክም በ black market ም ጨምሯል። ተቀዛቅዞ የነበረው black market ወደ ላይ ግስጋሴ አድርጓል። የዕለቱን የምንዛሬ ዋጋ የምነግራችሁ ይሆናል። መልካም ቆይታ። ዳሽን ባንክ ከኤግል ላየን ሲስተም ቴክኖሎጂ ጋር በመተባበር ፈጠራን ወደ ኢትዮጵያ የማስተላለፍ አገልግሎት ሊጀምር እንደሆነ ገልጸዋል። በኢትዮጵያ በግንባር ቀደምትነት ከሚጠቀሱት የግል ባንኮች አንዱ የሆነው ዳሽን ባንክ ከኤግል ላየን ሲስተም ቴክኖሎጂ ጋር በመተባበር የ financial አገልግሎት ለማጠናከርና ወደ ኢትዮጵያ የሚደረጉ ሕጋዊ የገንዘብ ዝውውሮችን ለማሳደግ ያለመ ሶስት አዳዲስ የሐዋላ አገልግሎቶችን በይፋ ጀምረዋል። የኢትዮጵያ ብሔራዊ ባንክ የስራ ኃላፊዎችን ጨምሮ ዋና ዋና ባለድርሻ አካላት በተገኙበት ትናንት በሸራተን አዲስ ሆቴል ይፋ ሆነዋል። ጊፍት ኢትዮጵያ በድረ ገጽ ላይ የተመሰረተ የኢትዮጵያ ዲያስፖራዎች ጥሬ ገንዘብ፣ ስጦታ ካርዶችና ከበዓል ጋር የተያያዙ ዕቃዎችንና አገልግሎቶችን በቀጥታ ለቤተሰቦቻቸው እንዲልኩ የተዘጋጀ አገልግሎት ነው ተብሏል። ከብቶችና ሌሎችንም የበዓል ስጦታዎችን፣ አስፈላጊ ዕቃዎችን ያለ ችግር ውጭ ሀገር ሆነው ለቤተሰባቸው በኢንተርኔት ላይ መግዛት ይችላሉ። ይህም በውጭ ላሉ ኢትዮጵያውያን በሀገር ውስጥ ከሚወዷቸው ዘመዶቻቸው ጋር ልዩ በዓል ለማክበር ቀላል ያደርግላቸዋል። የብሔራዊ ባንክ ገዥ አቶ ማሞ ምህረቱ በመክፈቻው ፕሮግራም ላይ እንደተናገሩት አዳዲሶቹ አገልግሎቶች ሕጋዊ የገንዘብ ልውውጦችን በከፍተኛ ደረጃ እንደሚያሳድጉ እንዲሁም የውጭ ምንዛሪ አቅርቦትን እንደሚያሳድጉና ለኢትዮጵያ አጠቃላይ የኢኮኖሚ እድገት አስተዋጽኦ ይኖራቸዋል። የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋ አለሙ በበኩላቸው አገልግሎቶቹ የትም ይሁኑ የትም በውጭ ላሉ ኢትዮጵያውያን ሁሉን አቀፍ የ financial መፍትሄዎችን ይሰጣል ብለዋል። ይህ የሆነው ዳሽን ባንክ ከኤግል ላይን ሲስተም ቴክኖሎጂ ጋር በመተባበር በኢትዮጵያ ባንክ ዘርፍ በአይነቱ የመጀመሪያ የሆነውን ዳሽን ሱፐር አፕ ከጀመረ ከወራት በኋላ ነው። ይህ በእንዲህ እንዳለ የውጭ ምንዛሬ በባንክና በ black market ጭማሪ አሳይተዋል። የአሜሪካ ዶላር በዳሽን ባንክ በ139 ብር ከ14 ሳንቲም ተገዝቶ በ141 ብር 9 ሳንቲም ይሸጣል። 1 ዩሮ በ161 ብር ከ40 ሳንቲም ተገዝቶ በ164 ብር ከ60 ሳንቲም ይሸጣል። አንድ የብሪታንያ ፓውንድ በ187 ብር ከ8 ሳንቲም ተገዝቶ በ190 ብር ተሽጧል። አንድ የካናዳ ዶላር 90 ብር ከ99 ሳንቲም ተገዝቶ በ92 ብር ከ8 ሳንቲም ይሸጣል። አንድ የተባበሩት አረብ ኤምሬትስ ድርሃም በ34 ብር ተገዝቶ በ34 ብር ከ90 ሳንቲም ይሸጣል። አንድ የሳውዲ ሪያል በ33 ብር ከ55 ሳንቲም ተገዝቶ በ34 ብር ሲሸጥ ውሏል። አንድ የቻይና ገንዘብ በ17 ብር ተገዝቶ በ17 ብር ከ79 ሳንቲም ተሽጧል። በሌላ መረጃ የዲጂታል ማንበብና መጻፍ የሳይበር ደህንነት የአፍሪካን የባንክ እድገት እየፈተነው መሆኑ ተገልጿል። የጥናት ቡድኖች ባክቤዝ እና አፍሪካን ባንከር በአፍሪካ digital banking ዕጣ ፋንታ ላይ ጉልህ የሆነ ሪፖርት አቅርበዋል። የዲጂታል ማንበብና መጻፍ ክፍተቶችን እንደ ዋና ፈተና ወስደዋል። እንዲሁም የሳይበር ደህንነት ስጋቶችና የኢንተርኔት ተደራሽነት ውስንነትን አመልክተዋል። ለአፍሪካ ባንኮች ትልቁ ፈተና የተባለው የዲጂታል ማንበብና መጻፍ ክፍተቶች 77% ይዘዋል። የሳይበር ደህንነት ስጋቶች 55% እና የተገደበ የኢንተርኔት አገልግሎት ደግሞ 52% መሆኑ ተገልጿል። በባክቤዝ የ global strategy እና transformation ዳይሬክተር ሃይዲ ኩስተር እንዳሉት ይህ ሪፖርት የአፍሪካ ባንኮች የደንበኞችን ልምድ በመሳብ ረገድ ምን ያህል ርቀት እንደሄዱ ያሳያል። አንደኛ፣ የችርቻሮ ባንክ ለዲጂታል transformation ዋና መግቢያ ነጥብ ሆኖ 39% ባንኮች ቅድሚያ ሲሰጡ SMEs እና የድርጅት ባንክ ይካተታሉ። ባንኮች credit ን አደጋ ላይ የሚጥሉና ከአካላዊ ቅርንጫፎች ባለፈ ሊሰፋ የሚችል አገልግሎት ለመስጠት አማራጭ መረጃዎችና የማሽን መመሪያን በመጠቀም AI ባንክ የሌላቸውን ማዕከላዊ የሆነ ነው። ሶስተኛ፣ የአሰራር ቅልጥፍና፣ የፋይናንስ ማካተትና የገበያ ድርሻ መስፋፋት ለአፍሪካ ባንኮች ቀዳሚዎቹ ሶስት ወሳኝ ዲጂታል አማራጮች ናቸው ተብሏል። እንከን የለሽ የተጠቃሚ ተሞክሮችን ለማቅረብ ባንኮች የኦንላይን፣ የሞባይልና የአካል አገልግሎቶችን በማዋሃድ የ omni channel ስትራቴጂዎችን እየተጠቀሙ መሆኑንም የጥናት ቡድኖቹ ገልጸዋል። አድማጭ ተመልካቾች፣ የዕለቱ የቢዝነስ መረጃዎች እነዚሁ ነበሩ።